ጤና ይስጥልን፣ እንዴት አላችሁ? የዩቲዩብ ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ሚስተር ኤክስ የተባለው ቻናላችን ነው። ካመጣችሁ ካቆያችሁ እያለን ዛሬ ደግሞ ይዘንላችሁ የመጣ ነው ምንድን ነው? የ10ኛ ክፍል economics unit 7 ይሆናል። የመጀመሪያውን ክፍል አንድ ባንድ detail እንመለከታለን። መልካም ጊዜ መልካም ቆይታ ይሆንላችሁ እያልኩ like በማድረግ ይጀምሩ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትዘንጉ እያለን ወደ ዛሬው ትምህርታችን እንሄዳለን። Unit 7 focus የሚያደርገው ስለምንድን ነው? ስለ ኢትዮጵያ ኢኮኖሚ ነው። ስለ ኢትዮጵያ ኢኮኖሚ ምንነት እያንዳንዷን detail እንመለከታለን። እስኪ ወደ ትምህርቱ እንግባ። Introduction part ላይ ስንመጣ ምንድን ነው የኢትዮጵያ ኢኮኖሚ ምን ላይ ነው የተመሰረተው፣ ከምን ተነስቶ የት ደረሰ ላይ የሚባለውን እስኪ በመግቢያው ላይ እንመለከትና ከዛ ወደ እያንዳንዱ እንሄዳለን። ምንድን ነው እዚህ ጋር የሚያነሳልን? Ethiopia economy's experience change of from the market oriented to central plan ሆኗል ይለናል። ስለዚህ ከዚህ በፊት የነበረው ምንድን ነው? ከዛሬ 100 ዓመታት በፊት የነበረው ምንድን ነው ማለት ነው? Experience የኢትዮጵያን ኢኮኖሚ experience ወይንም ሲያከናውን የነበረው ምንድን ነው? Market oriented ኡን ወዴት central plan ያደረገው ማለት ነው። ይሄ እንቅስቃሴም ቀጥሎ እንደገና በዚህ time ብትመለከቱ ምንድነው ተመልሶ ምን ሆኗል ማለት ነው? ወደ market oriented economy ሆኗል ማለት ነው። ስለዚህ market oriented፣ ስለዚህ market ኡን ያማከለ ኢኮኖሚ የሚባለው ማለት ነው። ስለዚህ market oriented economy የምንለው ለዛ ነው። እዚህ ጋርም ስንመጣ ምንድነው የኢትዮጵያ ኢኮኖሚ እንቅስቃሴ ብትመለከቱ በምን ላይ መሰረት ያደረገ ነው? በምን ላይ መሰረት focus ያደረገ ነው? Agricultural ነው። Okay። ስለዚህ የሚላቸው ለዛ ነው እዚህ ጋር የሚላቸዋል from the monarchian ወይንም ንጉሲያን period ወይም ዘመን ላይ ስንመጣ እስከ ስንት ድረስ? እስከ 1970 ድረስ ስንመጣ ኢኮኖሚ በምንድን ነው እንትን እያለ የነበረው፣ focus የሚያደርገው ኢኮኖሚው primarily agricultural ነው። Agriculture ላይ ነው focus የሚያደርገው። ስለዚህ industrial ላይ አልነበረም ማለት ነው። Okay። እና ከዛም ቀጥሎ ምንድነው እነዚህን እያንዳንዱ የዚህን ኢኮኖሚ ኢትዮጵያ ኢኮኖሚ ከዛ ከ primary agricultural ተነስቶ የት ድረስ የሚለውን እስኪ በአንዳንድ point ለማየት ለማስታወስ እንሞክር። የመጀመሪያው ምንድነው? Monarchial era ንጉሲያን ዘመን ብለን የምንጠራው ላይ ስንመጣ ምንድነው ቅድም ስናነሳ እንደነበረው monarchian up እስከ 1974 ብሎናል። ስለዚህ economy type ኡ ምንድነው? Feudal agricultural system ነው። አይሷል። ስለዚህ monarchial ዘመን ላይ ስንመጣ፣ ንጉሲያን ዘመን ላይ ስንመጣ feudal agricultural system ነው። በ agriculture ነው ሁሉ ነገር ኢኮኖሚው የሚመራው ማለት ነው። እዚህ ጋም ስንመጣ ምን አለ key feature ኡ ላይ ወይም መገለጫው characteristic ው ላይ ስንመጣ ደግሞ land ownership concentrate among wealthy landlord ይለናል። አይሷል። ስለዚህ ምንድነው በአብዛኛው የመሬት ባለቤቶች ምንድነው የ concentrate አድርጎ የሚሰሩት among ማ ላይ ነው? Wealthy landlord ላይ ነው። ስለዚህ ምንድነው ይሄ የመሬት ባለቤትነት ይዞታ የነበራቸው ሰዎች ምንድነው ማለት ነው ያላቸውን ነገር ለማን ባለሀብቶች እየሸጡ ምንድነው ማለት ነው አጠቃላይ ወደ ምን ሄዷል ማለት ነው? ወደ wealth of landlord ሆኗል ማለት። ስለዚህ ባለሀብቶች የመሬት ባለሀብቶች ምንድነው ማለት ነው እነዚህ በመግዛት ምን ሆኗል ማለት ነው? Wealth of landlord ሆነዋል ማለት ነው። በዚህም በተጨማሪ መዝ የምንመለከተው ምንድን minimal industrialization። የሚገርማችሁ በዚህ ከዚህ በፊት የነበረው የእንቅስቃሴ agricultural focus የሚያደርገው ብለናል። ከዛ ውስጥም የተወሰኑ ምኖች ነበሩ ማለት ነው፣ industrial እንቅስቃሴዎች ነበሩ፣ manufacturing እንቅስቃሴዎች ነበሩ። በዛ ውስጥም የሚገርማችሁ ነገር ከነዛ ውስጥ minimal industrialization activity ላይም ሁሉም ተይዞ የነበሩት በማን ነው ይቻላል ማለት ነው? በ foreigner አገሮች ናቸው ወይ በውጪ ሀገራት ነው ምን ሆነ የያዙት ማለት ነው። Almost ማለት ይቻላል most industrial owner ኦች እነማን ነበሩ? Foreigner ናቸው፣ የውጪ ሀገር ዜጎች ናቸው ማለት ነው። እና manage totally የሚያደርጉት እነሱ ነበሩ ማለት ነው። ስለዚህ key feature የምንላቸው እዚህ ጋር monarchial era ላይ ወይንም ንጉሳዊ ዘመን ላይ ስንመጣ ይሄ ነው ያለው። ሌላው የመጨረሻው ምንድን ነው? High inequality ነው። በጣም በሰፊ የሆነ inequality የሆነበት ወይም እኩልነት የሌለበት ነው። በተጨማሪም reliance of subsistence farmers። ስለዚህ ምንድን ነው ይህ በዚህ monarchial ዘመን ላይ በጣም ምንድን ነው ጥገኛ ሆነው በዚህ ግብርና ነው ጥገኝነት ብሎ የኖሩት ማለት ነው። አይቻል በዛ ዘመን ምንድን ነው ማህበረሰቡ ወይም ኢኮኖሚው በማን ጥገኛ ነው ሆኖ ነበር ማለት ነው? በ agricultural። ለዛ ነው feudal agricultural system ብሎ የሚያወራልን። Okay። እና ይሄ point እዚህ ጋር monarchial era ላይ ስንመጣ ያለ። ወደ ሁለተኛው era ወይንም ዘመን ላይ ስንመጣ military regime ወይም ወታደራዊ ምንድን ማለት ነው Management ወይም ወታደራዊ leading ላይ ደግሞ ስንመጣ ኢኮኖሚ activity ው ምንድነው? Central plan ኑ ምንድነው? Socialist command ላይ ነው ኢኮኖሚ ምን ያደረገው ማለት ነው። Socialist command ነው የምትተዳደረው የነበረው ማለት ነው። እዚህ ጋር socialist command ወይም socialist economy ላይ ደግሞ ስንመጣ key features፣ key ፖሊሲዎቹ ላይ ስንመጣ የመጀመሪያው ፖሊሲ ምንድነው? Nationalization industry, banks, land reformation አይታር። ስለዚህ ምንድን ነው ያሉትን ኢንዱስትሪዎችን፣ ባንኮችንና የመሬት ለውጦችን ምንድነው ብሔራዊ ማድረግ ላይ እዚህ ጋር ፖሊሲዎቹ እዚህ ጋር ማለት። ስለዚህ ምንድነው ማለት ነው እያንዳንዱ industrial ባንኮቹን፣ land reform ኦች፣ የመሬት ለውጦችን በጠቅላላ ምንድን national ብሔራዊ ማድረግ፣ መንግስታዊ ማድረግ የሚለው ነገር አለ። በተጨማሪም ደግሞ state control over production of distribution። በተጨማሪም የአገሪቷ መንግስት state ምን ያደርጓል ማለት ነው? እያንዳንዱ over production ኑን distribution ኑም እያንዳንዱ ምንድነው lead የሚያደርገው፣ control የሚያደርገው እነሱ ናቸው ማለት። ስለዚህ nationalization የሚለን፣ state controls የሚለን ይሄ ነው ማለት ነው። የዚህ outcome ግን በሀገሪቷ ውስጥ የነበረውን ኢኮኖሚ በማም ጊዜ በ military regime ወይም ወታደራዊ አገዛዝ ላይ በምንመጣበት ጊዜ በጣም ኢኮኖሚ እየወረደ መጥቷል ማለት ነው። ይህም የሆነበት ምክንያት ምንድን ነው? ሁሉንም manage control ማድረግ አይቻልም። Distribution፣ productive፣ ባንኩንም ሁሉንም control ማድረግ በጣም አስቸጋሪ ነው አይደል ለአንድ መንግስት። ስለዚህ ይሄን በማድረጉ ምክንያት ምን መጥቶበታል ማለት ነው? ምን ለማድረግ manage ለማድረግ በጣም አስቸግሮታል ማለት። ስለዚህ ምንድነው ይላችኋል እዚህ ጋ due to ምን ይላችኋል እዚህ ጋ economy stagnation of due to inefficiency mismanagement ይላል አይቷል። ስለዚህ በጣም የወደቀና የወረደ management ስለነበረው ለምን ሁሉንም እንቆጣጠር ስላለ በዚህ ሰዓት ምን ሆኗል ማለት ነው? ኢኮኖሚው ውድቀት አጋጥሞት ነበረ ማለት ነው። በምን ጊዜ? በ military regime በምንልበት ጊዜ ከ1974 እስከ 1971 በነበረ ማለት ነው። ከዛ ቀጥሎ የምንመለከተው ማን ነው? በ19 ከዙ ላይ point የምንመለከተው ቀጣዩ ማን ነው? ኢፌድሪ፣ sorry፣ EPRDF የሚባለው era ነበር ማለት ነው። ስለዚህ ይሄ ደግሞ EPRDF era ብለን የምንጠራው ምንድን ነው? የ Ethiopian People Revolutionary Democracy Front ብለን የምንጠራቸው ናቸው ማለት ነው። ከዛ ጀምሮ ከ1991 እስከ አሁን ድረስ ያለው ማለት ነው። ይሄ ማለት economic type ኡን ስንመጣ ምን ያደረገ ነው ማለት market oriented reformation የተደረገ ማለት። ስለዚህ ከፊውዳል ብለን ከሶሻሊስት አንስቶ ወደ ምን መጣ ማለት ነው? ወደ market ወይም ገበያ ተኮር reformation ምን ሆኗል ማለት ነው? ለውጥ ሆኗል ማለት ነው። ከዚህኛው ላይ ስንመጣ key reform ከተደረጉ ለውጥ ከተደረጉበት ላይ ስንመጣ privatization of state of enterprise። ስለዚህ በመንግስት ተይዞ የነበሩትን ቅድም ስናነሳቸው በመንግስት ይቆጣጠሯቸዋል ኢንዱስትሪውን፣ ባንኩን። በተጨማሪም ምን ብለን ያነሳነውን enterprise ኡን control የሚደረጉት በመንግስት ነው ያላቸው በጠቅላላ ምን ሆኑ ማለት ነው? ወደ ግል የማዞር ሁኔታ፣ በግሎች እንዲተዳደሩ ወይም እንዲቆጣጠሩ የማድረግ ሁኔታ መጥቷል ማለት ነው አይደል? ስለዚህ እዚህ ጋር ምንድነው key feature ላይ ስንመጣ privatization of state of enterprise። ስለዚህ የመንግስት ምኖችን ማለት ነው ተቋማትን ወደ ምን ወደ ግል የማዞሩን እንቅስቃሴ reformation ለውጥ ሆኗል አይደል? ለምሳሌ በአሁን ሰዓት ብትመለከቱ ማንን እንመለከታለን? የኢትዮጵያን ቴሌኮምን ብንወስድ ለምሳሌ የተወሰነ part ኡ እንደተሸጠ እናውቃለን። ስለዚህ እንደዚህ አይነት ለውጦቹ አሉ ማለት ነው። በተጨማሪም እዚህ ጋር ምን ይላችኋል? Promotion of export ን። ስለዚህ ምንን የማስተዋወቅን? ኤክስፖርትን የማስተዋወቅ። ለምሳሌ እንደ coffee፣ flower ኦችን እናነሳለን። ብዙ ጊዜ በኢትዮጵያ የምትታወቀው በቡና ነበረ። በተጨማሪም ደግሞ በ flower ም አሁን አለ ማለት። ስለዚህ እነዚህ ብቻ አይደለም። ለምሳሌ በምን በቆዳና በምን በስጋ ምናምን ነገሮች ውጪ ወደ መላክም እንደዚህ አይነት ቀንድ ከብቶችን በመላክ ምንድነው እንደዚህ አይነት ነገሮችን ገቢ የምታገኝበት ኤክስፖርት የምታደርግበት ሁኔታ አለ። ከዛ በተጨማሪ promote export፣ በተጨማሪ ምንድነው deregulation። በዛ ላይም እንደዚህ privatization መስጠት ብቻ አይደለም፣ promote ብቻ ማድረግ አይደለም፣ ምኑን ኤክስፖርቱን በተጨማሪ ምንድነው regulate ማድረግ ወይንም manage control ማድረግ ነው። Activity በምን ተደርጓል ማለት ነው? Key reformation፣ ወሳኝ የሆነ reformation ተካሂዷል ማለት ነው። ስለዚህ እነዚህ ምኖች ናቸው ማለት ነው። እነዚህ ምንድን ናቸው? በኢኮኖሚ እንቅስቃሴ ላይ ስንመጣ ከመጀመሪያው ከ monarchy military ብለን ደግሞ ስንመጣ EPRDF ከምንለው era ጋር እዚህ ድረስ ደርሰናል ማለት ነው። ስለዚህ እነዚህን point ኦች እንዳረሳ። የዚህ result ደግሞ ምን አመጥቷል ማለት ነው? Gradually diversification of into industry and service። ስለዚህ ምንድን ነው ከዚህ በፊት የነበረው agricultural ላይ focus ያደረገ ወይንም ጥገኛ የሆነው ኢኮኖሚ ወደ ምን አድርጓል ማለት ነው? ወደ ተለያዩ ኢንዱስትሪ፣ service አገልግሎት ምንድነው diversify በሆነ መልኩ፣ diversification በሆነ መልኩ፣ በተለያዩ መልኩ ምን ሆኗል ማለት ነው? እንዲያድግ እንዲለወጥ አድርጎታል። እና ይህን point እዚህ ጋር በጣም ወሳኝ፣ እነዚህ ከዚህ በፊት የነበሩት ኢኮኖሚው እንቅስቃሴ ማን እንዴት እንደሚመራው፣ ምን ጉድለት እንደነበረው እነዚህ መንደርደሪያዎች እንዳትረሱ። Okay፣ ቀጣዩ የምንመለከተው ምንድነው? Component of gross domestic product ብለን የምንጠራው ወይም GDP ብለን የምንጠራው የእነዚህ component ኦች gross domestic product ብለን በሀገሪቷ ውስጥ gross domestic product የሚመረቱ ምርቶች በጠቅላላ component ኦች የምንላቸው እነማን ናቸው ብለን ስንመጣ እስኪ አንድ በአንድ እንመልከት። የመጀመሪያው ምን ይላችኋል? Spending of economy። ስለዚህ በኢኮኖሚ ውስጥ ያሉ ወጪ ብለን የምንጠራቸው አሉ። ስለዚህ እነዛ በኢኮኖሚ ወጪ ብለን የምንጠራቸው it's make many form፣ በተለያዩ form ኦች ሊሆኑ ይችላሉ at any moment። ስለዚህ እነዚህ spend of economy ብለን የምንጠራቸው በድርጅቶች ሊሆን ይችላል፣ በ individuals ወይም governmental ሊሆን ይችላል። Okay፣ ስለዚህ expend ወይም ወጪ ወይም expenditure ብለን የምንጠራቸው በኢኮኖሚ ውስጥ ብዙ ሊሆን ይችላሉ ማለት ነው። ስለዚህ ማህበረሰቡ ወጪ ያወጣል፣ firm ኦች ወጪ ያወጣል፣ government ወጪ ያወጣል። ስለዚህ ወጪያቸው የተለያየ ነው። ስለዚህ የተለያዩ form ኦች አሉት ማለት። ስለዚህ በዚህኛውም ስንመጣ at any of moment ላይ ምን ይላችኋል? ሶሬሳ family may have launch ቃቁ ማና ሬስቶራንት ይለናል። ስለዚህ ምንድን ነው ሶሬሳ family ምን ከፈተ? ምን ከፈቱ? ቃቁ ማማ ሬስቶራንት የሚባል ከፈቱ። ይህን ከከፈቱ ምን አድርገዋል? ወጪ አውጥቷል። ስለዚህ ይሄ ምን ይባላል ማለት ነው? Expenditure። ስለዚህ ይሄ expenditure ደግሞ ምን ተብሎ ይጠራል ማለት ነው? In person ወይም individual expenditure ብለን የምንጠራው አለ ማለት ነው። አይሳሪ የመጀመሪያው individual expenditure ብለን ወይም ግለሰባዊ ወጪ ብለን የምንጠራው አለ ማለት ነው። ሁለተኛው ደግሞ ሀይሌ Motors may builds of a car factories, the Ethiopian National Defense Force may be produce drone ይላቸዋል። አይታል። ስለዚህ ምንድን ናቸው ማለት ነው? እነዚህ ወጪዎች አሉ። አሁን ለምሳሌ ሀይሌ ሞተር ላይ ስንመጣ ይሄ የ company ነው አይደል? ስለዚህ company ነው። ምን ለማድረግ factory የሞተር ፋብሪኬቶችን ለማምረት ምን አደረገ ማለት ነው? Build አደረገ። ስለዚህ ምንድን ነው ማለት ነው? ወይም ህንፃ ወይም factory ገነባ ብለን ብንል ወጪ አለው። አይ ስለዚህ ይሄ ምንድን ነው? ከምን አንጻር ነው የምናስበው ማለት ነው? ይሄንን ከ firm አንጻር ወይም ከነጋዴ አንጻር ወይም ከፕሮዲውሰር አንጻር ነው የምናስበው ማለት ነው። አይሳር እንደገና ደግሞ Ethiopia National Defense Force may be produce drone። አይ ስለዚህ የኢትዮጵያ National Defense ደግሞ ምን አደረገ ማለት ነው? ድሮንን ምን አመረተ። Okay፣ ስለዚህ ምንድን ማለት ነው? አመረተ። ስለዚህ ካመረተ ምን አለ? ወጪ አለ። ስለዚህ ይሄ ደግሞ ከመንግስት አንጻር ስትወስዱት ያለ፣ ከዛ ደግሞ ከግል ድርጅት አንጻር ደግሞ ስንመለከት፣ የመንግስት ድርጅቶች አንጻር ስንመለከት ደግሞ Ethiopia Airlines may be buy one airplane from the Boeing ይላል። ስለዚህ ከቦይንግ ምን ገዛ? የኢትዮጵያ አየር መንገድ ምን ገዛ? ከቦይንግ ምን ገዛ? Airplane ገዛ። ስለዚህ እነዚህ ወጪዎች አሉ ማለት ነው። ስለዚህ expenditure of economy ላይ ስንመጣ እነዚህ ጠቅልሎ የያዘውን ነው expenditure ብለን የምንጠራው ወይም ወጪ፣ አጠቃላይ ወጪ ብለን የምንጠራቸው። ስለዚህ GDP include all those various form of expenditure domestic producing of good of service ይላቸዋል አይሳር። ስለዚህ ምንድን ነው እነዚህ ከላይ የዘረዘርናቸውን እነዚህን point ኦች GDP ምን ያደርጋል ማለት ነው? አቅፎ ወይንም እንዳለ ሰብስቦ የሚይዝ ነው ማለት ነው። በምን ውስጥ ማለት ነው? በ expenditure ወይም ወጪ በምንለው ውስጥ ይገለጻል ማለት ነው። እና ይህን point እዚህ ጋር እንዳንረሳ። ሌላው to understanding of how economy is used to scarcity of resource, economics study of composition of GDP among various types of spending ይለናል። ስለዚህ ምንድን ነው ኢኮኖሚ ስንመጣ how to economy used to scarcity resource ላይ የ resource እጥረት ስንመጣ እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ሁለት አይነት shortage የምንለው ምን አይደለም ማለት ነው፣ ከምርት ማነስ የመጣ አይደለም። ይሄ scarcity የምለን የምንጠራው ዋናው natural resource ምንድን ማለት ነው? እጥረትን ከሱ ጋር ተያይዞ ነው የሚያነሳው። ስለዚህ ምንድነው ኢኮኖሚክስ አንድ እንደ field of economics ሆኖ እንዲቀጥል ያደረገው ምንድነው? Scarcity of resource ነው፣ የ resource ማጣት። ስለዚህ resource scarcity ስላለ ነው ምንድነው ያለን scarcity resource ምን አድርገን ቻችለን እንደ አስፈላጊነቱ እንዳለ አቅማችን ምን የምናደርገው ማለት ነው፣ የምንጠቀመው ማለት ነው። እና ስለዚህ ይሄን point እንዳንረሳ። ሌላው ይላችኋል economics study composition of GDP among the various types of spending። ስለዚህ GDP ን ኢኮኖሚስቶች ያስቀመጡት በእነዚህ በአራቱ key point ኦች ምን አድርገውልናል ማለት ነው፣ አስቀምጠውልናል። ስለዚህ Y ብለን የምንጠራው ምንድነው ማለት ነው? Economy GDP ብለን የምንጠራው ነው። ስለዚህ GDP ብለን የምንጠራው gross domestic product ብለን የምንጠራው። ስለዚህ ይሄ GDP ብለን የምንጠራው፣ gross domestic product ብለን የምንጠራው የሚወስኑት እነማን ናቸው ማለት ነው? Consumption፣ investment፣ government expend ብለን የምንጠራው እና ኤክስፖርት ብለን የምንጠራው አለ ማለት። ስለዚህ ይሄ net export ብለን የምንጠራው እነዚህ ናቸው ምን የሚያደርጉት ማለት ነው? GDP በሀገር ውስጥ ያለን gross domestic product ወይም አጠቃላይ ምርት ብለን የምንጠራውን ማለት ነው። GDP አጠቃላይ ምርት ብለን የምንጠራው ምን የሚያደርጉት፣ factor የሚያደርጉት ማለት ነው። ወይም እንዲጨምሩ እንዲቀንሱ የሚያደርጉት። እዚህ ጋር net export ላይ ስንመጣ የማና የማ ቅንንሶች ናቸው ማለት ነው? ከኤክስፖርት ላይ import ነው። ከውጭ የምንልከው አለ፣ ከውጭ የምናስገባው አለ። ስለዚህ ሁለቱን ስናቀናንሳቸው የምናገኘው net export net ምን ይባላል ማለት ነው? ኤክስፖርት ይባላል ማለት። ስለዚህ net export ብለን በምንጠራበት ጊዜ ከኤክስፖርት ላይ import ነው። ስለዚህ እዚህ ጋር እንድትይዙልኝ የምፈልገው እዚህ ጋር ሁለቱ point ኦች ሲቀናነሱ የሚኖሩት ምንድነው? ዜሮ ሊሆን ይችላል ወይ negative ሊሆን ይችላል ወይ positive ሊሆን ይችላል። Okay፣ ስለዚህ ከነዚህ ውጪ ሊሆን አይችልም ማለት ነው። ለምሳሌ ውሰድላችሁ፣ ኤክስፖርቱ ከ import ኡ ከበለጠ፣ ኤክስፖርቱ ከ import ኡ ከበለጠ positive እናገኛለን ማለት ነው። ሌላው ከኤክስፖርቱ ከማን ቢያንስ፣ ከ import ኡ የሚያንስ ቢሆን፣ import ኡ የሚበዛ ከሆነ ከኤክስፖርቱ ምን ይሆናል ማለት ነው? Negative ይሆናል ማለት ነው። ሶስተኛው chance የሚሆነው ኤክስፖርት እና import እኩል ቢሆኑ ዜሮ ይሆናል ማለት ነው። ስለዚህ እነዚህ point ኦችን ምን ማድረግ አለባችሁ? ግንዛቤ ውስጥ ማስገባት አለባችሁ ማለት ነው። እና ይህን point እነዚህን አራቱን point ኦች እንዳትረሱ። ስለዚህ GDP denoted by Y ይለናል። ስለዚህ Y ብለን የምንጠራው GDP ነው ብለናል። ስለዚህ ይሄ GDP ደግሞ ለሶስት component ኦች ይከፈላሉ ብለናል። Consumption አለ ብለናል። ኢንቨስትመንት አለ፣ government purchase ወይንም expend ብለን የምንጠራው፣ expenditure ብለን ወጪ ብለን የምንጠራው አለ እና net export ብለን የምንጠራው አለ። ስለዚህ እነዚህን point ኦች እዚህ ጋር እንዳትረሱ። አሁን ይህን point core point ኡን component ኦቹንም ካየን፣ four component of GDP ብለን ካልን እስኪ አንድ በአንድ አንድ point point እንመልከት። ወደታች ስንመለከት ምንድነው GDP ን እዚህ ጋር በ calculation እንመልከተው እስኪ በቀላል መልኩ ማለት ነው። አሁን GDP ቅድም እንዳልነው ምንድን ብለናል ማለት ነው? ይሄ Y ብለን የምንጠራው gross domestic product ነው ብለናል። ስለዚህ gross domestic product ላይ factor ሊያደርጉት የሚችሉት ምንድን ነው ብለናል? Consumption። Consumption ማለት ፍጆታ ስንጠቀም ማለት ነው። Okay፣ consumption አለ። ከዛ ቀጥሎ ኢንቨስትመንት አለ። ኢንቨስትመንት ደግሞ አንድ የተለያዩ ግንባታዎችን፣ የተለያዩ ለወደፊት ልናገኝባቸው እንችላለን ብለን የምናወጣቸው ነገሮች ምን ውስጥ ይመደባሉ ማለት ነው? ኢንቨስትመንት ውስጥ ይመደባሉ ማለት ነው። ሌላው government purchasing፣ government purchasing ወይም government expenditure ብለን የምንጠራቸው ደግሞ G ብለን የምንጠራቸው ናቸው። ሌላው net export የምንለው ቅድም ስናወራ የነበረው ከ import ላይ ከኤክስፖርት ላይ ምን መቀነስ ነው? Import መቀነስ። ስለዚህ እዚህ ጋር እንደምትመለከቱት በዚህኛው activity total bill ላይ ስንመጣ ስንመለከት ምን ሆኗል ማለት ነው? የ net export ላይ ስታሩ negative መጥቷል። ይሄ መጣ ማለት ምን መሰላችሁ? ከምንልከው ይልቅ የምናስገባው በዝቷል ማለት፣ ስለዚህ negative ሆኗል ማለት ነው። ስለዚህ እነዚህ እንዳሉ positive ናቸው። እንደምታዩቸው እነዚህ ሁሉም positive ናቸው። ይሄ ደግሞ negative። ስለዚህ ሁለቱ ስትደምሩት ወዴት ይቀነሳል ማለት ነው? ወደ 14,259 ይመጣል። ስለዚህ ማተቀንሰው ማለት ነው። እነዚህን ደምረን ይህን ትቀንሳላችሁ። ወደ ሌላው ስንመጣ ደግሞ የ person per person ደግሞ በእያንዳንዱ ግለሰብ ወይ individuals ደግሞ ስንመጣ ስንት አለ ማለት ነው? ይሄ net export ኡን ስንመጣ ደግሞ 1000 negative 1269 ነው እና ከነዚህ ውስጥ እንዳለ እነዚህን ደምረን ይሄን ስንቀንስ ስንት እናገኛለን? 46,372። በ percent ብገልጹት ደግሞ 3% ምን ሆኗል ማለት ነው? የ export net export ኣችን ምን ሆኗል ማለት ነው? ወርዷል ማለት ነው። ስለዚህ እነዚህን ደምሮች ሶስት ቀንሱ ስንት ይመጣል ማለት ነው? ከ100% ኡ ላይ ስታዩት 71 እንመለከታለን። You see እዚህ ጋ ምንድን ነው ይሄ አጠቃላይ እነዚህን ምን ብታረጉ ብትደምሯቸው ከዛ ሶስትን ብትቀንሱ 100 ይመጣል ማለት። ስለዚህ እነዚህ point ኦች ቅድም ካልነው calculation ጋር ስንሰራ አራቱን ደምረን ነው የምንሰራው ማለት። ስለዚህ ስንደምራቸው ግን የ net ሌሎቹ raise ሊጨምሩ ሊቀንሱ ይችላሉ። It doesn't matter። ነገር ግን matter የሚያደርገው የት ነው? Net export matter ነው ያደርጋል። Okay፣ negative positive ምንላል? Negative positive ዜሮ ይሆናል ብለን ስላልን እሱ ነው matter የሚያደርገውና እነዚህን point ኦች እዚህ ጋር እንዳትረሱ።
Okay፣ ይህን ካልን እስኪ አንድ ባንድ እስኪ እንመልከት። ምን consumption ማለት ምን ማለት ነው? Consumption ማለት ለፍጆታ daily life basic ወይ basic needs ለምንላቸው የምናወጣቸው ወጪዎች አሉ አይደል? ከነዛ ጋር ተይዞ ነው የሚያወራልን consumption። ስለዚህ ይሄን ካልን እስኪ ምንድን ነው consumption? እሺ፣ consumption ብለን የምንጠራው ምንድን ነው የሚለውን እስኪ እንመልከት። Consumption ምንድን ነው? Consumption ይላቸዋል it is spending ነው፣ ወጪ ነው ይላቸዋል፣ expenditure ነው ይላቸዋል። ይሄ expenditure ደግሞ የሚያወጡት እነማን ናቸው? Households of good of service። ስለዚህ እያንዳንዱ ማህበረሰብ household ብለን የምንጠራቸው ምንድነው? በየቤቱ የሚኖሩ ነዋሪዎች፣ ለምሳሌ ተማሪ የሚያወጣው ሊሆን ይችላል፣ መምህር ሊሆን ሰራተኛም ሊሆን ይችላል። ሁሉም በዛ ውስጥ ያሉ የሚኖሩ ነጋዴዎች ሊሆን ይችላሉ አይደለ? ስለዚህ እነዛ የሚያወጡት ወጪ ለምን? ለ good of service፣ የተለያዩ ሸቀጦችን ለመግዛት፣ የተለያዩ service ኦችን ለማግኘት ምን የሚያደርጉት የሚያወጡት ወጪ፣ ለምሳሌ ልብስ፣ ጫማ ለመግዛት ሊሆን ይችላል፣ ወይንም ለስልክ ለመደወል የሚሞሉት ካርድ አለ አይደል? ለነዳጅ ብለው የሚሞሉት አለ። ስለዚህ ለትራንስፖርት ብለው የሚያወጡት ወጪ አለ። ስለዚህ እንደዛ አይነቶችን ለሚያወጡት ወጪ in household ብለን የምንጠራቸው ምንድን ነው ማለት ነው? እነሱ የሚያወጡትን ጠቅላላ ነው ምን ብለን የምንጠራው? Consumption ብለን የምንጠራው፣ with what? Exception of purchasing of new houses። እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ይሄን expenditure ብለን የምንጠራው consumption household ኡ የሚያወጣው ወጪ እለት ተዕለት ለሚጠቀምበት ፍጆታ እንጂ ለረጅም ጊዜ ሊጠቀምበት የሚችል ወይንም duration long duration የምንጠቀምበትን ንብረቶችን አያጠቃልልም ማለት ነው። አያችኋል። ስለዚህ ለምሳሌ ቤት ገዛችሁ፣ ቤት ገዝታችሁ ምን አይደለም አይበላም፣ አይጠጣም። ስለዚህ በዛ long time ምን አርቱ ትገለገሉበታላችሁ። አይ ስለዚህ እንደዛ አይነት ከሆነ ምን ውስጥ ነው የሚመደበው ማለት ነው? ይሄ ኢንቨስትመንት ውስጥ ነው የሚመደበው ማለት ነው። ይሄ ኢንቨስትመንት ነው። ስለዚህ እኛ እያወራን ያለው consumption ማ ላይ ነው ማለት ነው? Good of service ላይ እና ይሄን point እዚህ ጋር እንዳትረሱ። ሌላ goods ብለን የምንጠራቸው ምንድን ነው የሚባሉትን ነገሮች እስኪ እንመልከት እዚህ ጋር in detail ማለት ነው። Goods ብለን የምንጠራቸው ወይም commodity ብለን የምንጠራቸው ምንድኖች ናቸው? እነዚህ በ household ኡ expenditure ሲያደርጉ ሲያወጡ ምንድነው durable goods የሚባሉ ወይም አላቂ goods ብለን የምንጠራቸው ናቸው ማለት ነው። ለምሳሌ የምትገዟቸው በየወሩ አስቤዛ የምታደርጓቸው ነገሮች የሚያልቅ ናቸው። ስለዚህ ለነዛ የምናወጣ ወጪዎች ምንድነው durable goods ተብሎ ይጠራሉ። ለምሳሌ ካርድ ብገዙ ያልቃል፣ ነዳጅ ብገዙ ያልቃል። አይቻል ስለዚህ ምግብ ብገዙ ያልቃል፣ የፈለጋችሁ። ስለዚህ ይሄ durable of goods ብለን የምንጠራቸው እነዛን ነው። Sorry፣ ይሄኛው durable goods ብለን የምንጠራቸው ምንድነው? የማያልቁ ለረጅም ጊዜ የምንጠቀምባቸው ናቸው። Sorry፣ ለረጅም ጊዜ እዚህ ጋር non durable ብለን የምንጠራቸው ላቸው ነው እሱ የሚሆነው። Okay፣ ስለዚህ durable goods ብለን የምንጠራቸው ለረጅም ጊዜ የምንጠቀምባቸው ናቸው። ለምሳሌ እዚህ ጋር durable goods ብንላቸው automobiles and appliance አዩ። ስለዚህ ሞባይልን ብትወስዱ፣ ታብሌት፣ ኮምፒውተር ብትገዙ፣ ምን ብትገዙ፣ አውቶሞቢል መኪኖችን ብትገዙ ምንድነው እነዚህ ለረጅም ጊዜ የምንጠቀምባቸው ነው። ስለዚህ durable goods ተብለው ይጠራሉ ማለት ነው። Commodity ወይም እዚህ ጋር ሸቀጦች ብለን የምንጠራቸው ነገሮች በእነዚህ durable goods ብለው ወይም ለረጅም ጊዜ ልንጠቀምባቸው የምንችለው ውስጥ የሚመደቡ ናቸው ማለት ነው። ሁለተኛው ቅድም ሳነሳላችሁ የነበረው non durable goods ብለን የምንጠራቸው basic needs ሆነው ለረጅም ጊዜ የማይቆዩ አላቂ የሆኑ ናቸው። ለተወሰነ ጊዜ ቆዩና የሚያልቁ ማለት ነው። ስለዚህ ለምሳሌ good of clothes ን ብትሄዱ፣ ለምሳሌ ምግብንና ልብሶችን ብትወስዱ፣ ጫማን ብትወስዱ እንደዚህ አይነት ነገሮች ያልቃሉ ቶሎ አይደል? ስለዚህ እንደዚህ አይነቶቹ ምን ውስጥ ይመደባሉ ማለት ነው? Non durable goods ተብለው ይጠራሉ። ስለዚህ durable goods፣ non durable goods ብለው የሚጠሩት በ consumption ውስጥ ወይም household spends ከሚያደርጓቸው ውስጥ እነዚህ ናቸው እና እነዚህን point ኦች እንዳትረሱ። ሌላው service ተብለው የሚጠቃለሉት እነማን ናቸው? ስለዚህ እነዚህ service ብለን የምንጠራቸው፣ እነዚህ goods ብለን የምንጠራቸው tangible ናቸው። Physical ልናያቸው ልንዳስሳቸው የምንችላቸው ናቸው። አይሳር service ብለን ግን የምንጠራቸው በአይናችን ልናያቸው ልንዳስሳቸው የማንችላቸው ግን አገልግሎቱን እናገኛለን። ቅድም ያልኳቸው የቴሌኮምን ብትወስዱ ወይ ለምሳሌ ትራንስፖርት ብትሳፈሩ ምን አለ service ኡን ታገኙታላችሁ፣ ግን በአይን የሚዳሰስ እንትን የሚል ነገር አይደለም። አይ intangible service ብለን የምንጠራቸው ናቸው። ስለዚህ ለምሳሌ haircuts and medical cares፣ ለምሳሌ የሕክምና አገልግሎት ቢሰጣችሁ እና የፀጉር ምንድን ነው ማለት ነው የፀጉር ቆረጣ ምንድን service ቢሰጣችሁ ምንድን ነው ይሄ? ይሄ service አገልግሎት ነው። የሚዳሰስ የሚጨበጥ ነገር አይደለም። አይ ስለዚህ እንደዛ አይነት ነገሮች ከሆኑ ምን ይመደባሉ ማለት ነው? Service ውስጥ ይመደባሉ። ሌላው household ላይ expend ላይ ስንመጣ ምንድነው educational expend ኦች የምናወጣቸው አሉ አይደል?
ለ educational ትምህርት የምናወጣቸው ነገሮች አሉ። ስለዚህ እነዚህም include የሚደረጉት በየት ነው? Consumption of service አዩ። ስለዚህ በ service ውስጥ ይመደባሉ እና እነዚህን clearly consumption ብለን የምንጠራቸው እነዚህ point ኦችን እንዳረሳ ማለት ነው። Okay፣ እነዚህን ካየን ወደ ቀጣዩ ስንመጣ የምንመለከተው ምንድን ነው? ኢንቨስትመንት ብለን የምንጠራው ነው። አይ ስለዚህ ኢንቨስትመንት ብለን የምንጠራቸው እነዚህ ደግሞ expenditure ኦች ናቸው። እነዚህም you see እነዚህም expenditure ኦች ናቸው። እነዚህን expenditure የምናወጣው ደግሞ ምን ለማድረግ ነው? የተለያዩ good of service ን purchase ለማድረግ ነው። ስለዚህ ኢንቨስትመንት ከ consumption በጣም ልዩነት አለው። እዚህ ጋር ኢንቨስትመንት ብለን የምንጠራው ወደፊት ምን ላደርግበት እችላለሁ ማለት ነው። ለዚህ ቋሚ ቋሚ ምንድን ነው ማለት ነው ሊያኖረኝ የሚችል ንብረትን ማፍራት ላይ ነው የሚያተኩሩ። ያኛው ግን አላቂ ነው። አይሳር የቅድሙ አላቂ ላይ ነው focus የሚያደርገው የምን consumption ብለን፣ ይሄ ግን consumption የምንለው አላቂ ላይ አይደለም focus የሚያደርግ፣ አላቂ እቃ ላይ አይደለም፣ አላቂ service ላይ አይደለም focus የሚያደርጉ። ስለዚህ ይህን point እዚህ ጋር እንዳትረሱ የሁለቱ ልዩነት። Okay፣ እስኪ አንድ በአንድ ደግሞ እዚህ ጋር እንምጣ። Investment is የ purchase of goods ነው አይደል? ኢንቨስትመንት ብለን የምንጠራው purchasing goods ነው ወይን expenditure of goods ነው። ለ goods ኦች የምናወጣቸው ወጪዎች ናቸው። ግን እነዚህ ወጪዎች that will be used in future to produce more good of service አይታል። እነዚህን ወጪ የምናወጣቸው future ወደፊት ምን ልናደርግባቸው እንችላለን፣ ልንገለገልባቸው እንችላለን፣ ልናመርትባቸው፣ ልንለወጥባቸው እንችላለን ብለን ስናስብ የምንገዛቸው ወይንም የምናፈራቸው ንብረቶች ናቸው ማለት ነው። ስለዚህ ይህን በጣም በደንብ አድርጋችሁ አስተውሉ። ለምሳሌ ምንድነው እዚህ ጋር ለምሳሌ አንድ company ምን ለማድረግ ለማቋቋም ከመሰልክ building ልገነባ እችላለሁ። አንድ ሌላው ደግሞ ምን ማሽነሪ ሊገዛ እችላለሁ። You see ሁለት you see እንደዛ አይነት ነገሮችን ነው ምን ብለን ውስጥ የምንገባው ኢንቨስትመንት ብለን የምንገባው ማለት ነው። Okay፣ እዚህ ጋር በአጠቃላይ ምን ይላቸዋል? It is the sum of purchasing of a capital equipment። የ capital equipment ብለን የምንጠራቸው አላቂ ካልሆኑት ውስጥ የሚመደቡ እንደ ቤት፣ እንደ ማሽነሪ ላሉ ወይንም inventory raw material ገዝተን የምናስቀምጣቸው፣ structure form የምናደርግባቸው፣ ስለዚህ ለእነዚህ ወጪ የምናወጣቸው ናቸው invest የምንላቸው። በተጨማሪም investment structure ላይ ስንመጣ ማንን ማንሳት ትችላላችሁ? Expenditure of new houses አይታል። ለአዲስ ቤት ወጪ የምናወጣው ወጪ ምን ውስጥ ይመደባል ማለት ነው? ኢንቨስትመንት ውስጥ ይመደባል ማለት ነው። ስለዚህ ከዛ ቀጥሎም ይላችኋል by convention በ agreement ወይም በስምምነት purchasing new house one of the form of household spending ነው። Category ው የምንድን የ household spend ወጪ ነው። ነገር ግን category ው ማን ላይ ነው የሚመደበው? ኢንቨስትመንት ነው የሚመደበው rather than consumption። አዩ ስለዚህ consumption የምንለው ምን ላይ ስለሆነ ነው? አላቂ ለጊዜያዊ ምን ብለን አቀድም ስናወራ ነው durability እና non durable እያለን ስናነሳ ስለነበረ ማለት ነው። ይሄ ይህን ነገር እንዳረሳ። ሌላው ምንድነው? Treatment of inventory accumulation of noteworthy አዩ። ስለዚህ እነዚህ ለ inventory accumulation ለምናስቀምጥ አጠራቅመን ለምናስቀምጣቸው የተለያዩ raw materials ኦች ወይ ለ product የምንገዛቸው ነገሮች ምንድናቸው? እነሱ invest ተብሎ ይጠራሉ። ከዛም ይላችኋል when ይለናል። When Dell produce የኮምፒውተር፣ Dell company ታውቃላችሁ፣ ኮምፒውተር ያመርታል። በተጨማሪም add it inventory instead of selling it፣ ከሚሸጥ ይልቅ ወደ inventory ያስቀመጠው ያ Dell assume have purchasing computer for itself ይለናል። ስለዚህ ይሄን point እዚህ ጋር ምን ማድረግ አለባችሁ ማለት ነው። ይሄን point እዚህ ጋር ትይዙልኛላችሁ። Okay፣ ወደ ቀጣዩ ስንሄድ የምንመጣው ምንድነው? Government ነው። Government ላይ ስንመጣ ደግሞ government ሊያወጣ ወይም expend ወይም purchase ሊያደርግበት የሚችለው ወጪዎች በጠቅላላ government ጋር ተያይዘው ለሚያወጣውን ወጪ government ብለን የምንጠራው government purchasing ብለን የምንጠራው ወይም government expenditure ወይም expend ብለን ደግሞ የምናወራው this include spending of good of service፣ ለተለያዩ good of service የሚያወጣቸው ነው። Tangible ሆነ intangible ለሆኑ good of service ኦች ማለት ነው። ለምሳሌ local፣ state and federal government ማለት። ስለዚህ ምንድን ነው እንደምናውቀውም government ኦች ስንመለከታቸው ክልላዊ መንግስት ሊሆን ይችላል። በተጨማሪ ፌዴራል መንግስትና state መንግስት ብለን የምንጠራቸው አሉ። ስለዚህ እነዚህ መንግስታት በጠቅላላ የሚያወጡት ወጪዎች አሉ። ክልላዊ መንግስቶች ያወጣሉ፣ Governmental national government federal government ኡ ምን ሊያደርግ ይችላል? ሊያወጡ ይችላሉ። ስለዚህ እነሱ የሚያወጡትን ወጪ ምን ውስጥ ይመደባል? Government። ስለዚህ government ን ብላችሁ ሁልጊዜ ስታስቡ ምንድነው government የሚያወጣው ወጪ? Government ለማን ሊያወጣ ይችላል? መንግስት ለምን ወጪ ሊያወጣ ይችላል? ለምሳሌ ለትምህርት ቤት ግንባታ ሊያወጣ ይችላል። ለመምህራን ክፍያ ሊያወጣ ይችላል። Infrastructure ግንባታ ምን ሊያደርግ ይችላል? ወጪ ሊያወጣ ይችላል። አይቻል። ስለዚህ ለ military purpose ወይንም ለ defense ላይ ላሉ ወታደሮች ምን ክፍያ ይከፍላል። ስለዚህ such kind of expenditure of purchasing, we call it government expenditure። ስለዚህ እዚህ ጋር government expenditure ስንል የተለያዩ ማሽነሪዎችን ሊገዛ ይችላል አይደል? መንግስት የተለያዩ መሳሪያዎችን፣ የተለያዩ equipment ኦችን ሊገዛ ይችላል። አይ ስለዚህ machinery ላይ okay፣ እንደዛ ከሆነ expenditure ይባላል። ስለዚህ እነዚህን ነው የሚያጠቃልለው። ሚላችኋል እዚህ ጋር it is include the salary of government worker as whole as well as expenditures on public work ይላል። ስለዚህ ምንድን ነው government የሚያወጣው ወጪ? Salary of government worker። ስለዚህ ለመንግስት ሰራተኞች በጠቅላላ ማን ይከፍላል? መንግስት ይከፍላል። አይሻል። በተጨማሪም ለተለያዩ public work ይሰራል። ለተለያዩ governmental public work ስንል ለጤና፣ ለትምህርት ቤት፣ ለምናምን ወጪዎች አሉ። ስለዚህ ለነዛ ሁሉ የሚከፍለው ምንድነው? Government expenditure ተብለው ይጠራሉ ማለት ነው። ሌላው the means of government purchasing requirement bit clarification when is the government pay the salary army general an army general to school teachers። ስለዚህ generally ለወታደሮችም በተጨማሪም ለ teacher ኦችም ምን ያደርጋል? ክፍያ ይከፍላል። Salary part of government purchasing እነዚህን የሚያጠቃልሉ ናቸው እና እነዚህ point ኦች እዚህ ጋር እንዳትረሱ። ከዛ በተጨማሪ የሚላቸዋል but when the government pay salary security benefits to person whose elders on unemployment insurance benefit workers who was recently laid off, this story very different ይለናል። ስለዚህ እነዚህ ለጡረታ የሚከፈሉ አካላቶች በደንብ አድርጋችሁ አስተውሉልኝ። ስለዚህ ከላይ የዘረዘርናቸው ለሰራተኞቹ፣ ለወታደሮች፣ ለፖሊሶች፣ ለግንባታ፣ ለተለያዩ ነገሮች የሚያወጣቸው ወጪ government expend ላይ የሚካተቱ ናቸው። ነገር ግን government ላይ expenditure ላይ የማይካተቱ ለምሳሌ social security ማህበረሰቡን ጥበቃ ለሚያደርገው ወጪ አለ። እንደገና በተጨማሪ ምንድነው ለጡረታ የሚከፈል ብር አለ። Unemployment insurance የሚከፈል አለ። See, እንደዚህ አይነት ነገሮች የሚከናወኑ ክንዋኔዎች expenditure ውስጥ አይወጡም አይገቡም ማለት ነው። See, ስለዚህ እነዛ ምንድን ነው ተመሳሳይ ምላሽ ስለሌላቸው ነው። Okay, ምላሽ በተሰጣቸው ወይንም እርዳታ በተሰጣቸው ወይም ድጋፍ በተሰጣቸው የሚሰጡት ምላሽ የለም፣ ለመንግስት የሚያስገኙት ነገር የለም። ስለዚህ እነዛ የሚያስገኙ ስለሌለ ምን ይሆን ውስጥ አይካተቱም ማለት ነው። Expense ውስጥ ሊካተት አይችልም። ስለዚህ እዚህ ጋር ምንድነው እነዚህ በጠቅላላ ምን ውስጥ ይካተታሉ ማለት transfer of payment ተብሎ ይመደባሉ። ከላይ ያነሳናቸው social security፣ unemployment insurance benefit የሚከፈላቸው በጠቅላላ ምን ውስጥ ነው? Payment transfer payment ውስጥ ይመደባሉ። Because they are not made exchange for a currency produce of good of service ይላቸዋል። ስለዚህ ምን የለም ማለት ነው፣ ምንም exchange የለም። Okay, ስለዚህ መንግስት ለነዛ ሲሰጣቸው ብርም ሆነ የተለያየ ነገር ድጋፍ ቢያደርግላቸው በእነሱ ምላሽ የሚያገኘው ነገር ወይም የሚያመርቱለት ምርት የለም፣ የሚሰጡ service የለም። ስለዚህ ለዛ ነው እዚህ ውስጥ የማይጠቃለለው ይለናል። በተጨማሪ የሚላቸዋል transfer payment ብለን የምንጠራው alter household of income, but they are not reflecting economy production። ስለዚህ በ economy production ላይ ምን አያደርግም? ምንም reflection ምን ተጽዕኖ የለውም ማለት ነው። Because GDP intended measuring income from the expenditure of the production of good service, transfer payment are not count as part of the government purchasing። አይ ስለዚህ ምንድነው GDP intend የሚያደርገው measure የሚያደርገው income from expenditure on the production good of service። አይ ለነዛ ሁሉ የሚያገኘው income አለ። ስለዚህ their income measure income ኡ from what? Expenditure of the production of good of service ነው። ስለዚህ transfer of payment are not counting part of the government purchase ውስጥ አይመደብም ይለናል። ስለዚህ እነዚህ point ኦች እዚህ ጋር እንዳትረሱ ማለት ነው፣ እንዳትረሱ። Okay, ወደ ቀጣዩ ስንመጣ የምንመለከተው ምንድነው? Net export ብለን የምንጠራው ነው። ቅድም ስናነሳ የነበረው ነው ማለት ነው። ስለዚህ net export ብለን የምንጠራው ከ import ላይ ከኤክስፖርት ላይ ሲቀነስ import ነው ብለናል። You see, ስለዚህ ምን ብለናል ማለት ነው? ይሄኛው የሚበልጥ ከሆነ፣ ይሄኛው የሚበልጥ ከሆነ፣ ይሄኛው የሚያንስ ከሆነ ምን ይሆናል ብለናል?
Positive ይሆናል ብለናል። አሁን ደግሞ ይሄኛው የሚያንስ ከሆነ፣ ይሄኛው የሚበልጥ ከሆነ negative ይመጣል። ስለዚህ እነዚህ ሁለቱም ደግሞ ምን ከሆኑ ማለት ነው? ሁለቱም ምን ከሆኑ? ሁለቱም equal ከሆኑ፣ ስለዚህ ይሄና ይሄና ይሄ፣ ይሄና ይሄ ምን ከሆኑ? እኩል ከሆኑ ምን ያደርጋል ማለት ነው? ዜሮ ይሆናል። ስለዚህ እነዚህ ነገሮች እንዳትረሱ ብለናል ቅድም ስናወራ። Okay, net export ላይ ደግሞ ምን ይላችኋል? Net export is equal the value foreign purchase። ከውጭው ምንድን ነው net export equal የሚሆነው? Value foreign purchase of the domestic produce a good minus of the value of domestic purchase of foreign goods አይታር። ስለዚህ ምንድን ነው net export equal ብለን የምንጠራው? Foreign ለውጭ የምንሸጠው ለውጭ ኤክስፖርት ከምናደርገው ላይ ሲቀነስ ምንድን ነው import የምናደርገው ሲቀነስ ነው መልሱ የሚሆነው የምናገኘው ይለናል። ስለዚህ እዚህ ጋር ይላቸዋል the domestic firms sell the buyers another country። ለምሳሌ በሀገር ውስጥ የሚያመርት አንድ ነጋዴ ወይንም company ድርጅት ምን አደረገ? ለውጭ ሀገር ሸጠ። በደንብ አድርጋችሁ አስተውሉልኝ። ለውጭ ሀገር ሸጠ። ይሄ ለውጭ ሀገር ተሸጠ። ለምሳሌ ማን መውሰድ እንችላለን? ኃይሌ Motors sales of car to Kenya። ለምሳሌ ኃይሌ ሞተርስ ምን አደረገ? መኪና አምርቶ ምን አደረገ? ለኬንያ ሸጠ። ለኬንያ ከሸጠ ምን አደረገ ማለት ነው? Increasing net export አዩ። ስለዚህ import ነው እያደረገ ያለው፣ sorry፣ export እያደረገ ነው ያለው። ስለዚህ ኤክስፖርት ካደረገ ምን አደረገ ማለት ነው? ገቢ አግኝተዋል ማለት። ስለዚህ ይሄ ገቢ በማግኘቱ ምንን ይጨምራል ማለት ነው? Net export ላይ ይጨምራል ማለት ነው። እሺ ይጨምራል። በዙ በተቃራኒ ይሄ ምን ብለን የምንጠራው፣ ኃይሌ ሞተር ብለን የምንጠራው ከኬንያ መኪና ቢያስገባ፣ ቢገዛ፣ ከውጪ ቢያስገባ ምን ሆነ ማለት ነው? Increasing ሳይሆን decreasing net ይሆናል ማለት ነው። በዙ በተቃራኒ። ስለዚህ ሁለቱን ነው ማየት ያለባችሁ ማለት ነው። Okay, ይህን ነገር እዚህ ጋር እንዳረሳ። ሌላው የሚላቸዋል እዚህ ጋር the net of net export of refer to the fact the value of import subtract from the value of export። አይ ስለዚህ net ን ሁልጊዜም calculate ስናደርግ ምን ብለናል? The value of import subtract from the value of import። ከ import ላይ ማን ነው ከ export value ላይ ማንን value ነው የምንቀንሰው? Import value ስናቀናንስ ነው የምናገኘው ብለናል። ቅድም ስናወራ ነበረ። This subtraction made because other component of GDP include import good of and service። ስለዚህ ለምንድን ነው የሚቀነሰው? ይሄ subtract የሚሆነው የ import ኡ የሚቀነሰው ለምንድን ነው? GDP ው ላይ ሌላ ምርት ስለሚጨምር። ስለዚህ የጨመረው ደግሞ ሌላ ነገር ስለሆነ እሱ መቀነስ ስላለበት you see. For example ይላቸዋል። For example, suppose that the household of buys 300,000 car from the Toyota for Japan car maker። አዩ ስለዚህ ከጃፓን መኪና ቶዮታ አምራች ምንድነው 300 ሺህ መኪናዎችን ምን አደረጉ? አስገቡ። ካስገቡ ምን ሊሆን ነው? እዚህ ጋር እኛ የምናስገባ ከሆነ ማለት ነው፣ ከጃፓን የምናስገባ ከሆነ። ስለዚህ the transaction increasing consumption by 30 ይውልኝ። እዚህ ጋር ምንድነው ማለት ነው? Consumption ኑ በምን ያህል ጨመረ እንላለን ማለት ነው? በ300 ሺህ ጨምሯል እንላለን። Because the purchasing are part of the customer consumer spend። አይ ስለዚህ ምንድነው ማለት ነው? Consumer ኡ የሚያወጣው expend የማን አካል ስለሆነ ማለት ነው? የ purchasing expend አካል ስለሆነ ወይም የ GDP ው አካል ስለሆነ፣ ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? በዚህ ጊዜ ለውጭ ከፍሏል ማለት ነው። ስለዚህ ለውጭ ከፈለ እንዲያስገባ፣ ስለዚህ ይሄ ይቀነሳል ማለት። ስለዚህ reduce of net export በምን ይቀንሳል ማለት ነው? በ300 ሺህ ምን ያደርጋል ማለት በ300 ሺህ ብር ምን ያደርጋል ማለት ነው? ይቀንሳል እያለ ነው። ስለዚህ ምንድን ነው sorry እዚህ ጋር በ300 ሺህ ብር አንድ መኪና ቢያስገባ ምንድን ነው ማለት ነው? ይሄ 300 ሺህ ብር ምንድን ነው? ለውጭ የተከፈለ ነው። ስለዚህ ምንድን ነው import ሆኖ ስለዚህ ይሄ ምን ያደርጋል ማለት ነው? ከሀገሪቷ እንትን ላይ ተመርቶ ወደ ውጭ የተሸጠ ስላልሆነ ይቀነሳል። ስለዚህ ይሄ ምንድን ነው? Car import ስለሆነ ምን ያደርጋል ማለት ነው? Subtract ይሆናል። እና ቅድም የኃይለ ሞተርስ ለውጭ ስለሸጠ income ያስገኛል ብለናል። ስላስገኘ ምን ይጨመራል ብለናል። ኤክስፖርቱ ይጨምራል ብለናል። እዚህ ጋር ደግሞ ከውጭ ወደ ውስጥ ስላስገባን ይቀንሳል። እና ይሄ በደንብ አድርጋችሁ ልዩነቱን በደንብ ጥርት አድርጋችሁ እንደምትይዙ ተስፋ አደርጋለሁ በአሁኑ discussion ማለት ነው። ሌላው እዚህ ጋር በደንብ ማስተዋልና መያዝ ያለባችሁ ሌላ point እንድታጠናክሩት ምንድነው? In other word ወይም in other hand፣ በሌላ መልኩ ብንመለከተው ለምሳሌ net export including good of service produce abroad ይኸውላችሁ በደንብ አድርጋችሁ ልኝ። እዚህ ጋር Net export ብለን የምንጠራው including good of service ኣችን produce abroad ከውጭ የሚመረት ከሆነ ሁልጊዜም minus መሆኑን እንዳትረሱ። ስለዚህ net export include good of service produce abroad ከውጭ የሚመረት ከሆነ፣ እኛ የምንፈልገው ምርት ውጭ የሚመረት ከሆነ ምን ሆናለት minus ብለን የምናስበው because this good of service including consumption ፍጆታ ላይ ስለሚመደብ። ስለዚህ ምንድነው service including the consumption, investment, good of service are ምን ይላቸዋል። ስለዚህ ይሄኛው እዚህ ላይ ይመደባል። ስለዚህ ምንድነው ይላቸዋል። ከዛ in consumption, investment, government purchase ደግሞ ምን ላይ ነው? Within plus sign ነው። ይሄ ማለት ምን መሰላችሁ? ለምሳሌ አሁን እዚህ ጋር ያነሳናት ቅድም ምንድነው የ GDP ብለን የምጠራት Y ብለናል። ስለዚህ የማን ጥምርታ ነው ብለን የማን ድምር ውጤቶች ነው ብለናል። የ consumption፣ የ investment፣ government expenditures ከዛ ምን ብለናል? Net income ብለን እንጠራዋለን ብለናል። ስለዚህ አራቱ ናቸው ያሉት። አሁን ተመልከቱ፣ ማን ነው የተቀየረው? የተመረተው ምርት net export include good of service produce abroad በውጭ ሀገር የሚመረት ከሆነ ይሄኛው ማለት ነው። ስለዚህ በውጭ የሚያመረት ከሆነ ምንድነው ማለት ነው? Consumption ኣችን ከውጭ ነው የምናስገባው። ከውጭ የምናስገባ ከሆነ ምንድነው ማለት ነው? ከኛ ሀገር ውስጥ በተመረተው consumption, investment, government purchasing with plus ሆኖ ማን ተቀናሽ ይሆናል ማለት ነው? Abroad producing abroad good of service ምን ያደርጋል ማለት ነው? ይቀነሳል። ይሄው እዚህ ጋር እንደምታየው total exports, total import ነው የሚለው። ስለዚህ በዚህ መልኩ ነው ይሄን የምንሰራው እያላችሁ ነው ማለት። ስለዚህ ይህችን point በደንብ አድርጋችሁ ያዙልኝ። ሌላው ምን ይላችኋል? እዚያ when domestic household of firm or government buy good of service from abroad። ስለዚህ ምን ይላችኋል እዚህ ጋር? The domestic households, domestic house ቤት ውስጥ ያሉ family ዎች፣ ነጋዴዎች፣ government ምን ቢያደርጉ good of service ን ከምን ቢገዙ? ከውጭ ሀገር ቢገዙ፣ ከውጭ ሀገር ቢገዙ እነዛ አካላቶች ምንድነው የሚሆነው ማለት ነው? The purchasing reduce net export። ስለዚህ በ net export ላይ ምን ያደርጋል ማለት ነው? Negative ነው፣ reduce ነው የሚያደርገው እያለ ነው። አያችሁት? But because is also raising consumption, investment, government purchases does not affect GDP። አያችሁት? ስለዚህ ምን ባይሆን consumption ኣችሁ ቢጨምር፣ ኢንቨስትመንታችሁ ቢጨምር፣ government purchasing ቢጨምር does not affect GDP ይላቸው። ስለዚህ እነዚህ ሶስት consumption፣ investment፣ government purchasing ቢጨምርም ማን ቢቀንስ እያላችሁ ነው ማለት ነው። Net export ቢቀንስ የነዛ መጨመር ይሄንን balance ሊያደርገው አይችልም እያላችሁ ነው። ማንን? GDP ን balance ሊያደርገው አይችልም። ግዴታ ምን ማድረግ አለበት ማለት ነው? መቀነስ አለበት። Net export ኡ መቀነስ አለበት። ስለዚህ ለዛ ነው እዚህ ጋር የሚላችሁ ጋር total export minus total import ብሎ የሚያነሳልና ይቺ በጣም ወሳኝ ነች። ይቺ በጣም ወሳኝ ነች። አይታል አሁንም ደግምላቸዋል። When domestic households የቤተሰቦች፣ ነጋዴዎች፣ government good of service ን ከምን ቢገዛ ከውጭ ከየትኛውም ሀገር all the abroad ከየትኛውም ዓለም ቢገዙ ምንድን ነው የሚሆነው ማለት ነው? Purchasing reduce net export፣ net export ላይ ምን ያደርጋል ማለት ነው? Negative ነው ተጽዕኖ ማለት ነው። ስለዚህ ይሄ ማለት መሰላችሁ ይሄ total export የለም ዜሮ ነው ማለት ነው። ስለዚህ ምን ሆኗል? Import ኡ ደግሞ የሆነ ነገር ገብቷል። ስለዚህ አራት ለምሳሌ 10 ገባ ቢሆን ስለዚህ negative 10 ነው ማለት ነው። You see, 10 ምን በብር ብተምሩት 100,000 ቢገባ 100,000 ብር ምንድን ነው ማለት ነው? ይቀነሳል ማለት ነው። ይሄ 100,000 ምናችን ቢጨምር፣ ፍጆታችን ቢጨምር፣ ኢንቨስትመንታችን ቢጨምር፣ government purchasing ኣችን ወይም የ government expenditure ቢጨምር GDP ውን ምን ማድረግ አይችልም፣ affect ሊያደርግ አይችልም። እዛው ባለበት ነው የሚሆነው እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ስለዚህ ይህንን ይመስል ነበረ የዛሬው ትምህርታችን። ጥሩ ትምህርት ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። Like፣ comment፣ subscribe ማድረጋችሁን ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ሚስተር ኤዱ 60 አካዳሚ በተባለው ደግሞ ቴሌግራማችን ላይ join አድርጋችሁ የተለያዩ ቪዲዮዎችን note ኦችንም ታገኛላችሁ። Exercise ኦቹ ከነ answer key ው ታገኛላችሁ። ቪዲዮ የምንሰራላችሁ ይሆናል። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።